ورحمة الله وبركاته። ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ መልካም። እና እንዳላችሁ መሰረት የፍሪጅ፣ የልብስ ማጠቢያ፣ የቴሌቪዥን የሁሉም ዋጋ እዚህ ጋር አሳያችኋለሁ ማለት ነው። እና ሁላችሁም ደግሞ ለሁሉም share አድርጉ፣ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እና የሁሉም ዋጋ ሀላባ ውስጥ ስንት እንደሆነ ሁሉም ነገር እዚህ ታውቃላችሁ ማለት ነው። ቁጥሬንም የባለፈው ቁጥሬ ማስቀምጣለሁ። መግዛት የፈለጋችሁ ነገር እዛ ሆናችሁም እንደባለፈውም ደግሞ ማስገዛት ቤተሰቦቻችሁን surprise ማድረግ ማስደሰት ከፈለጋችሁም እንደዚሁም ተባበራችኋለሁ። ቁጥሬንም ከታች አስቀምጥላችኋለሁ። ቪዲዮ እስከ መጨረሻ ከኔ ጋር ሆኖ ስለ ሁሉም ነገር አሳያችኋለሁ እንዳላችሁ መሰረት ማለት ነው። ሰላም ነሽ አለሽ? እና ብዙ ልጆች በየስደት ዓለም ላይ ያሉ ማለት የቴሌቪዥን ዋጋ፣ የመኪና ዋጋ፣ ልብስ ማጠቢያ ዋጋ፣ ፍሪጅ ዋጋ ምናምን ንገርልኝ ይላሉ። እና ለዛ ነው እኔ አንቺ ጋር ዛሬ ማለት ነው። እያንዳንዱ ነገሮችን ዋጋቸውን እንድትነግሪኝና መጠናቸው ስንት እንደሆነ ምን አይነት እንደሆነ እንድትነግሪኝ ማለት ነው። እሺ፣ አሁን አንድ ቴሌቪዥን ስንት እንደሚሸጣ ታሳይኛለሽ?
እንደየኢንቹ ይለያያል። አሁን ይሄኛው ቲቪ 55 ኢንች ነው።
55 ነው።
55 ኢንች ነው፣ የሚሸጠው 32,000 ብር ነው።
እና እንደሚታወቅ ይሄ የተከፈተ ነው፣ በካርቶኑ አለ አዲሱ ማለት ነው። 55 ኢንች ነው።
32,000።
32,000 ብር ማለት ነው። 32,000 ብር እንደሚታዩት ነው። እና ብዙዎቻችን አናቅም፣ እዛ ገዝተን እንልካለን። ወላሂ ባለፈው ሙምባይ ነው መጣ ቦሌ ውስጥ ማለት ነው። እንደዚህ አይነት ቴሌቪዥን ከዛ ተገዝቶ ይላካል። ቦሌ ውስጥ ተሰበረ። አሁን እዛ ስታስቡ ይሄ ስንት ሺህ ብር ነው? 3,000 4,000 ብር ነው። ያ ስታስቡ እዚህ ስንት ሺህ ነው? እስከ 50,000 ነው የሚደርሰው ማለት ነው። ይሄን በደንብ እንድትገነዘቡ እነግራችኋለሁ። ይሄ ቴሌቪዥን ስንት ኢንች ነው? 55 ኢንች ይባላል እና ዋጋው ደግሞ 32,000 ማለት ነው። እና ሌላ ምን አለ? ጂፓስ ምናምን አለ?
ጂፓሶች አሉ፣ እንደየ አይነታቸው ይለያያሉ። አሁን ይሄኛው ጂፓስ ባለ ሁለት speaker ነው።
በጣም ይከብዳል።
አይ፣ ባለ ሁለት speaker ነው። አሁን ባለ ሶስትም speaker አለ። አሁን እዛ ጋር ባለ ሁለት ሆኖ ተለቅ ያለው አለ። ይሄ ባለ ሁለት ነው፣ ግን አነስተኛ ነው። የሚሸጠው 2800 ብር ነው።
ይሄ ጂፓስ ማለት ነው ባለ ሁለት speaker እና ትንሽ አነስተኛ የሚባለው ነው። ስንት ነው ዋጋው?
2800።
2800 ብር። ይሄ ጂፓስ ነው ማለት ነው። እዛ እኮ ይሄ ገዝቻለሁ። በጣም ነው የተበለጠ ነው። እና ጂፓስ ያ 2800 ማለት ነው። እንደ መጠኑ ማለት ትልቁ ማለት ትንሹ ማለት እንደ ዋጋቸው ማለት ነው። እና እንትን ቲቪ አነስተኛ ማለት
32 አነስተኛ ነው። 32 ኢንች ነው ይሄ። ያኛው ደግሞ 24 ነው፣ 28 ነው።
28 ኢንች ስንት ነው?
እሱ 6800።
ይሄ ቴሌቪዥን አሁን የምታዩት ማለት ነው ስንት ኢንች ነው? 28 ኢንች ነው። ስንት ሺህ ብር?
No፣ ይቅርታ፣ 24 ኢንች ነው።
24 ኢንች ስንት ሺህ?
ይሄኛው 24 ኢንች ነው፣ 6500 ብር።
24 ኢንች ነው ዋጋው 6500 ብር። ይሄ ቴሌቪዥን ማለት ነው እንደሚታዩት ያው ለማሳየት ነው። ይሄን ሁሉንም ማለት ለማሳየት እነሱ እንዲያደረጉት በካርቶንም አለላችሁ እንደፈለጋችሁ። ግን ሁሉም ነገር ሀላባ ውስጥ በከተማችን ሁሉም ነገር እንዳለ እንዳትዘንጉ ማለት ነው። እና ደግሞ እንትን ታሳይኛለሽ፣ የቲማቲም መፍጫ፣ የጁስ መፍጫ እዚህ በቅርቡ አለ ወይ ሌላ ነው? እኔ ገዝቻለሁ ከተበላ የጁስ መፍጫ ማለት ነው። ይሄ ያው በካርቶኑ እንዳለ አለ። እኔ እዚህ በቅርቡ ያለውን ላሳያችሁ ማለት ነው። ይሄ ስንት ነው? 1100 ብር ነው። ስንት ነበር እኛ ገዝተን? እዛ እኮ ተበላ ብዙ ነገር እና በእኔ የደረሰ በእናንተ እንዳይደርስ ምንም ነገር ስደት ላይ እንዳትገዙ፣ ሀገራችሁ መጥታችሁ እንድትገዙ። 1100 ነው ጁስ መፍጫ። ያው በየሁኔታው ከዚህ የሚሻለው አለ፣ አነስተኛውም አለ፣ ከፍ የሚልም አለ፣ በየመጠኑ ሁሉም ያለ ማለት ነው። እና አሁን ታሳይኛለሽ ፍሪጅ። ይሄ ስንት ነው ዋጋ? አንድ 3,000። አሪፍ ፍሪጅ ነው አይደል?
እና እንደ መጠኑ ነው ያለ ፍሪጆቹ። ትንሽ እንደ መጠኑ ነው ያለ፣ ትልቅም አለ ትንሽም አለ በሀላባ ከተማ ውስጥ ማለት ነው። ይሄ ፍሪጅ እንደ መጠኑ ስንት ሺህ ብር? 16 ሺህ ብር ነው ማለት ነው። በጣም ተመጣጣኝ ዋጋ ሀላባችን ውስጥ ሁሉም ነገር እንዳለ ሁላችሁም እንትን እንዳታደርጉ። ይሄ ደግሞ ተለቅ የሚሉ ነው ማለት ነው። ተለቅ የሚልም አለ። ሁሉም እንደ መጠኑና እንደ ሁኔታው ነው የሚሸጠው። ማለት ይሄ ስንት ነው? ይሄ 18 ሺህ ብር ማለት ነው። ይሄ ከዚህ ተለቅ የሚል ነው ማለት ነው። እና ከሳላ ምናምን አትገዥም ወይ ምናምን አላችሁ ደግሞ ማውራት በደንብ የሚችል ከሆነ ይኸው ከሳላው ሞልቷል። ይሄ ልብስ ማጠቢያ ማለት ነው። ይሄ ልብስ ማጠቢያ ስንት ነው? 14 ሺህ ብር ነው። ማሻአላ ነው። በ14 ሺህ ብር። ዋናው ነገሩ ማብራቱ በደንብ የሚስብ ቦታ ከሆነ በገጠር ውስጥ መጠቀም ይቻላል። ዋና ማብራት ነው። እና ሌላ ምን ላሳያችሁ? እቺ ምንድን ነች? ትንሿ ፍሪጅ ثلج ማድረግ ከፈለጋችሁ እቺ ትንሿ ፍሪጅ ማለት ነው። ስታምር ራሷ ስንት ነው ዋጋዋ? 9,000 ብር። 9,000 ብር ነው። እቺ ثلج ምናምን ማድረግ ከፈለጋችሁ ታችም ደግሞ እንትን አንዳንድ ነገሮችን ታስቀምጣላችሁ። በተለይ ደግሞ ለ ثلج ነው የምትጠቀመው እቺ ፍሪጅ ማለት ነው። በጣም አሪፍ ነች። 9,000 ብር ነች ዋጋዋ ማለት ነው። እና ፍሪጆቹ ደግሞ እንደ ሁኔታችሁ ትንሽም ማለት ትልቅም ማለት እንደ አቅማችሁ ማለት ነው። አቅማችሁ ትንሽ ደግሞ ከፍ ያለ እንደ አቅማችሁ ትገዛላችሁ። አቅማችሁ የተወሰነ ከሆነ ደግሞ ያው ትናንሾቹን ትገዛላችሁ ማለት ነው። እና ይሄን ይመስላል። ምን አለ ማለት ነው? ይሄ ውሃ ማጣሪያ ነው ማለት ነው። ثلج ማልማይ ስንት ብር ነው? 1500 የውሃ ማጣሪያ እንደዚህ ከፍታችሁ ትጠጣላችሁ ማለት ነው። እና ምን አለ ሌላ? እና ይሄን ይመስላል። ሌላ ደግሞ እቃ ምናምን ያላችሁኝ ደግሞ በቀጣይ ቪዲዮ ይዤላችሁ ከችላለሁ ኢንሻአላህ። እና እህቴ ስለተባበርሽኝ በጣም አመሰግናለሁ። ልጆች ያው ስለ ሀላባ ውስጥ ያለ ዋጋ ምናምን ነገር ስላሉ ነው በጣም አመሰግናለሁ። እና thank you በጣም እና አመሰግናችኋለሁ። ሁላችሁም ደግሞ share አድርጉ፣ subscribe፣ like አድርጉ። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቀረጽ ቢያሉ ማኩላን አሜ እንደ መጋኒ መቶርችዬ ኦሶ ፈያነት ዮንት ሀትጉት ማሻአላ ማሻአላ ለሉጡ መገላልተን እንታቲያ እንደ ላይካስ የየ እትጉስ እትጉ ደጋና ላይካ ላይካ ደጋና ሜው ላይካሰን ሜው ላይካ ካላሉ ተሰከበ መሳን ዋግስ ፈንጋሽተታል ማሻአላ ቀርቢ ሚናን ጡማ ገጭተን ዱስተንታ ገጭተን ዱስተን አላለን ከ ከዛ ዋግሰን ማሻአላ መጋን አለን።